ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን ዕለታዊ ዜናዎች ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን።
ከዜናዎቹ ጋር ላምሮቴን ያለምና ተስፋዬ ገብረ ማርያም ከመላው የስቱዲዮ ባለሙያዎች ጋር የሀገር ውስጥ፣ የውጭ፣ የቢዝነስና የስፖርት መረጃዎችን አካተን ወደ እናንተ ለማቅረብ ስቱዲዮ ተገኝተናል። በቅድሚያም ግን የሀገር ውስጥ ዜናዎችን እናስቀድማለን። በኢትዮጵያ እስካሁን ከ7 ሚሊዮን በላይ ዜጎች የዲጂታል መታወቂያ ለመውሰድ መመዝገባቸውን የብሔራዊ መታወቂያ ፕሮጀክት ጽሕፈት ቤት አስታወቀ።
የዲጂታል መታወቂያ አገልግሎት አንድ ሰው አንድ ነው የሚለውን መርህ ይዞ የግለሰቦችን መረጃ በመሰብሰብ ከተለያዩ ተቋማት ጋር ቅንጅት በመፍጠር እየተካሄደ ይገኛል። የምዝገባ ሂደቱም እስካሁን በቅንጅትና በተሳለጠ መልኩ እየተከናወነ መሆኑን የብሔራዊ መታወቂያ ፕሮጀክት ጽሕፈት ቤት አስታውቋል።
የብሔራዊ መታወቂያ ፕሮጀክት የተቋማት ተሳትፎ አማካሪ ኦላና አበበ የዲጂታል መታወቂያ አገልግሎት ሀገራዊ ፋይዳው የላቀ መሆኑን ይናገራሉ። የዴሞግራፊክና ባዮሜትሪክ መረጃን መዝግቦ በማዕከላዊ ቋት በመያዝ ለእያንዳንዱ ነዋሪ ልዩ ቁጥር መስጠት የሚያስችል መሆኑን ጠቅሰዋል።
በፕሮጀክቱ በቀጣይ 3 ዓመታት 90 ሚሊዮን ዜጎችን የዲጂታል መታወቂያ ተጠቃሚ ለማድረግ መታቀዱን አስታውሰዋል። በመሆኑም እስካሁን ከ7 ሚሊዮን በላይ ዜጎች የዲጂታል መታወቂያ ለመውሰድ መመዝገባቸውን አቶ ኦላና ገልጸዋል።
ለ3 ዓመታት የተያዘውን እቅድ ለማሳካት ከኢትዮ ቴሌኮም፣ ከባንኮች፣ ከገቢዎችና የወሳኝ ኩነት ተቋማት ጋር በቅንጅት እየተሰራ ነው ብለዋል። የዲጂታል መታወቂያ አገልግሎት በፋይናንስ ዘርፍ መተግበር በሀገሪቱ ኢኮኖሚያዊ እድገት ላይ ግልጽነትንና አካታችነትን በማጎልበት ትልቅ ሚና እንደሚኖረው ይታመናል።
ኢትዮጵያ ወደ ላቀ የዲጂታል ፋይናንስ ስነ ምህዳር ለምታደርገው ጉዞም የላቀ ፋይዳ አለው። የተደራጀ የመታወቂያ ስርዓት መዘርጋት በራሱ ለአገልግሎት አቅራቢዎች አስተማማኝ ማረጋገጫ መሆን ይችላል ተብሏል። በቀጣዮቹ ቀናት ቅጽበታዊ ጎርፍና የወንዞች ሙላት ስለሚኖር አስፈላጊው ጥንቃቄ ሊደረግ ይገባል ሲል የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ።
በሚቀጥሉት 10 ቀናት በአብዛኛው አባይ፣ ተከዜ፣ አዋሽ፣ ባሮ አኮቦ፣ የላይኛውና የመካከለኛ ኦሞ ጊቤ፣ አፋር ደናክል፣ የስምጥ ሸለቆና የገናሌ ዳዋ ተፋሰሶች ላይ ከመጠነኛ እስከ ከፍተኛ የእርጥበት ሁኔታ ይኖራቸዋል ተብሏል።
በዚህም በአንዳንድ ተፋሰሶች ላይ ሊኖር ከሚችለው ከፍተኛ እርጥበት ሁኔታ ጋር ተያይዞ ቅጽበታዊ ጎርፍ ክስተትና የወንዝ ሙላት ሊከሰት ስለሚችል አስፈላጊው ጥንቃቄ ሊደረግ ይገባል ሲል ኢንስቲትዩቱ አስጠንቅቋል።
የጎርፍ ተጋላጭ የሆኑ ከተማም ሆነ የገጠር አካባቢዎች ላይ በሕይወት በንብረትም ሆነ በመሰረተ ልማት ላይ ጉዳት እንዳያስከትል የጎርፍ ማፋሰሻዎችን ማጽዳትም ያስፈልጋል ያለው ኢንስቲትዩቱ፣ ግድቦችና የተለያዩ የውሃ ማጠራቀሚያዎችን ክትትል በማድረግ አስቀድሞ መጠንቀቅ ብሎም ማስቀረት ያስፈልጋል ተብሏል።
በዚህም ሊከሰቱ የሚችሉ ጉዳቶችን ለመቀነስ ብሎም ለማስቀረት የሚያስችሉ የውሃ ማፋሰሻ ቦዮችን የማዘጋጀትና ጸረ አረምም ሆነ የጸረ ተባይ መከላከል ዝግጅት ከወዲሁ ማከናወን እንደሚያስፈልግ ተጠቁሟል።
በተጨማሪም የሰብሎች በጎርፍ የመጠረግና የአፈር መሸርሸር ሊከሰት ስለሚችል የጎርፍ መቀልበሻ ቦዮችንና የውሃ ማንጠፍጠፊያ ዘዴዎችን ከወዲሁ በማዘጋጀት መከላከል ያስፈልጋል ተብሏል። የግብርና ግብዓቶችን ከመጠቀም አንጻርም አስቀድሞ ሊኖር የሚችለውን ዝናብ ሁኔታ ባገናዘበ መልኩ መሆን እንዳለበትም አስታውቋል።
በሌላ በኩል በአርብቶ አደርና ከፊል አርብቶ አደር አካባቢዎች የሚጠበቀው እርጥበት መጠን የውሃ አቅርቦትም ሆነ የግጦሽ ሳር ልምላሜ የተፈጥሮም ሆነ የሰው ሰራሽ ምንጮችን ከማጎልበት አንጻር አዎንታዊ ሚና እንደሚኖረው ተመላክቷል።
በተፋሰሶች ላይ ያለውን የገጸ ምድርና የከርሰ ምድር ውሃ ሀብትን ከማሻሻል እንዲሁም የግድቦችና የወንዝ የውሃ መጠን ከማሳደግ አንጻር ከሚኖረው አዎንታዊ ሚና በተጨማሪም የኃይል ማመንጫም ሆነ የመስኖ ስራ የሚያስፈልግ በቂ የውሃ ክምችት እንዲኖር የሚያስችል በመሆኑ ተገልጿል።
እንዲሁም የክረምት ተጠቃሚ የሆኑ አካባቢዎች በሚኖራቸው የተሻለ የእርጥበት ሁኔታ ሰብሎችን ለመዝራት አስቀድመው ተዘርተው በተለያዩ የእድገት ደረጃ ላይ ለሚገኙ የመኸር ሰብሎች፣ ቋሚ ተክሎችና የጓሮ አትክልቶች የውሃ ፍላጎታቸውን ለማሟላት እንደሚረዳም መጠቀሱን ከኢትዮጵያ ሜትሮሎጂ ኢንስቲትዩት ያገኘነው መረጃ ያመላክታል።
የወጣቶች ወሰን ተሻጋሪ በጎ ፈቃደኞች ተግባር የሕዝቦችን አብሮነት እያጠናከረ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስቴር ገለጸ።
በተለያዩ ክልሎችና ከተማ አስተዳደሮች በመዟዟር የበጎ ፈቃድ አገልግሎት ተግባራትን እያከናወኑ ያሉ ወጣቶች ወሰን ተሻጋሪ በጎ ፈቃደኞች ቡድን በሐረሪ ክልል በመገኘት የበጎ ፈቃድ አገልግሎት ተግባራትን አከናውነዋል።
በመርሃ ግብሩ ላይ የተገኙት የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሙና አህመድ እንደተናገሩት ባለፉት ዓመታት በወሰን ተሻጋሪ ወጣቶች የተከናወኑ ስራዎች የሚያበረታቱና የሚያነቃቁ ናቸው።
በጎ ፈቃደኞች በአረንጓዴ አሻራ መርሃ ግብር ችግኝ በመትከል፣ የአቅመ ደካሞች መኖሪያ ቤትን በማደስ፣ ደም በመለገስና በሌሎች በ14 አይነት ስራዎች ላይ እየተሳተፉ እንደሚገኙም ተናግረዋል።
በጎ ፈቃደኞቹ በየክልሉ በጎ ተግባራት ሲያከናውኑ የየክልሉን ባህል፣ ወግና እሴቶች እንዲያውቁ ማስቻሉንም ገልጸዋል። በተጨማሪም ወጣቶች እርስ በርስ እንዲተዋወቁና ማህበራዊ ትስስራቸው እንዲዳብር እድል መፍጠሩንም ተናግረዋል።
ወጣቶች ዝቅ ብለው ለሀገራቸውና ለወገናቸው እንዲያገለግሉና የስራ ባህልን እንዲያዳብሩ ከማስቻሉም በተጨማሪ አብሮነትና አንድነትን አጠናክሯል ብለዋል። በክልሉ 46 ሺህ ወጣቶች እየተሳተፉበት የሚገኝ የክረምት በጎ ፈቃድ አገልግሎት ስራዎች እየተከናወኑ እንደሚገኙም የተናገሩት ደግሞ የሐረሪ ክልል ሴቶች ህጻናትና ወጣቶች ቢሮ ኃላፊ ወይዘሮ ረምዚያ አብዱል ዋሃብ ናቸው።
በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ሀሳብ በጎ ፈቃደኞቹ በክልሉ በችግኝ ተከላና የአቅመ ደካሞችን ቤቶች ማደስ መጀመራቸውን ተናግረዋል። ይህ አይነቱ በጎ ስራ ደግሞ አቅም ያለው አቅመ ደካማውን የሚያግዝበት ስለሆነ ሌላኛው ማህበረሰብ የሚማርበት በጎ ተግባር መሆኑን ገልጸዋል።
ዕለታዊ ዜናዎቻችን ወደ እናንተ መድረሳቸው ቀጥሏል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ከሀገር ውስጥ ወደምንመለከታቸው ዝርዝር ዜናዎች እናልፋለን። የኢትዮጵያ ቡናና ሻይ ባለስልጣን ባለፉት 4 ወራት ከ2.6 ቢሊዮን በላይ የቡና ችግኝ መትከሉን አስታወቀ።
ከዚህም በ354,867 ሄክታር መሬት ላይ አዲስ የቡና ችግኝ ተከላ የተካሄደ መሆኑን ገልጸዋል። አብርሃም በለጠ ተጨማሪ አለው።
ግብርና ለኢትዮጵያ ኢኮኖሚ የጀርባ አጥንት ከመሆኑም በተጨማሪ የኢትዮጵያ ወጪ ንግድ ላይ የግብርና ምርቶች ድርሻ ከፍ ያለ ነው። ከነዚህ ምርቶች የቡና ምርት ደግሞ ከዋነኞቹ ይጠቀሳል። በ2016 በጀት ዓመት ከቡና ወጪ ንግድ ብቻ ኢትዮጵያ 1.43 ቢሊዮን ዶላር ገቢ ማግኘቷን የግብርና ሚኒስቴር መረጃ ይጠቁማል። የግብርና ሚኒስትሩ ዶክተር ግርማ አመንቴ ለሕዝብ ተወካዮች ምክር ቤት አባላት ጥያቄዎች ምላሽ በሰጡበት ከቡና ወጪ ንግድ ባለፈው በጀት ዓመት 1.4 ቢሊዮን ዶላር ሲገኝ በኢትዮጵያ ታሪክ ከፍተኛ የውጭ ንግድ ስኬት የተመዘገበበት ነው ማለታቸው የሚታወስ ነው። በሰኔ ወር ብቻ 46,000 ቶን ቡና ለውጭ ገበያ መቅረቡም በአንድ ወር ለውጭ ገበያ የቀረበ ከፍተኛው መጠን መሆኑም ተጠቁሟል። ምርቱን ለማሳደግ የዘርፉ አምራቾችን ከመደገፍና የገበያ ሰንሰለቱን ከማጠናከር እስከ አዳዲስ የቡና ችግኞችን መትከል ከሀገሪቱ የቡና ምርት ተፈላጊነትና አቅም አንጻር የበለጠ ከዘርፉ ገቢ ለማግኘት መስራት እንዳለባትም ይነሳል። አዳዲስ የቡና ችግኞችን የመትከል ስራ ተጠናክሮ እንደሚቀጥል የግብርና ሚኒስቴር ሲያስታውቅ ቆይቷል። ባለፉት 4 ወራት ብቻ ከ2.6 ቢሊዮን በላይ የቡና ችግኝ መትከል መቻሉን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ከዚህም ውስጥ በ354,867 ሄክታር መሬት ላይ አዲስ የቡና ችግኝ ተከላ የተካሄደ መሆኑን ባለስልጣኑ ጨምሮ ገልጿል። የኢትዮጵያ ፕሬስ ድርጅት በኢትዮጵያ ቡናና ሻይ ባለስልጣን የቡና ሻይና ቅመማ ቅመም ልማት መሪ ስራ አስፈጻሚ አቶ ፍቃዱ ደፈረሰን ዋቢ እንዳደረገው ከሚያዝያ 2016 ጀምሮ ላለፉት 4 ወራት 2 ቢሊዮን 675 ሚሊዮን 741,749 የቡና ችግኝ ተተክሏል ተብሏል። እንደ አቶ ፍቃዱ ገለጻ የቡና የመሬት ሽፋን በ2012 ከነበረበት 1.1 ሚሊዮን ወደ 1.9 ሚሊዮን ሄክታር መሬት ማሳደግ ተችሏል። በቀጣይም እስከ ሐምሌ አጋማሽ በ140,315 ሄክታር መሬት ላይ 491 ሚሊዮን 105,500 የቡና ችግኝ እንደሚተከል ጠቅሰው የችግኝ ዝግጅትና የጉድጓድ ቁፋሮ መደረጉን ጠቁሟል። ቡና ኢኮኖሚውን ከመደገፍ፣ የአየር ንብረት ለውጥ ከመቀነስና የስራ ዕድል ፈጠራ ከማበረታታት አንጻር ከፍተኛ ጥቅም ያለው ዘርፍ መሆኑን የጠቀሱት ስራ አስፈጻሚው አሁን ላይ 25% የሚሆነው የሀገሪቱ ሕዝብ መተዳደሪያ መሆን ችሏል ማለታቸው የተገለጸም ሲሆን በተጨማሪም የአረንጓዴ አሻራ ከማሳደግ አኳያ የማይተካ ሚና እንዳለው ጠቁሟል። የቡና ልማቱ እንደ አጠቃላይ ጥሩ መሻሻሎች እያሳየ መሆኑ ሲገለጽ ከአረንጓዴ አሻራ ወዲህ ከ800 ሺህ ሄክታር መሬት ላይ የቡና ችግኝ መትከል መቻሉ ተመላክቷል። ባለፈው ዓመት በአረንጓዴ አሻራ መርሃ ግብር 106,168 ሄክታር በላይ የቡና ችግኝ ተከላ መካሄዱም ተጠቁሟል። ዘርፉን ውጤታማ ለማድረግ መሰረተ ልማትና ግብዓት ከማሟላት ጎን ለጎን በኦሮሚያ፣ ደቡብ ምዕራብ ኢትዮጵያ፣ ጋምቤላ፣ ሲዳማ፣ ደቡብ ኢትዮጵያ እንዲሁም ማዕከላዊ ኢትዮጵያ ክልሎች ለተውጣጡ 265 አመራሮችና ባለሙያዎች ስልጠና መሰጠቱም ተገልጿል። አርሶ አደሩ ግብዓቶች ተሟልተውለት ምርትና ምርታማነቱን እንዲያረጋግጥ ትኩረት ተደርጎ ይሰራል ከመባሉ በተጨማሪ በሚቀጥለው የምርት ዘመንም ምርጥ ተሞክሮዎችን በማጠናከር አርሶ አደሩ የተለያዩ ሙያዊ ድጋፍ እንዲያገኝ ይደረጋል ተብሏል።
ተመልካቾቻችን፣ አሁን ደግሞ ከውጪ ወዳገኘናቸው አጫጭር የውጭ ዜናዎች እንመለከታለን። በሞቃዲሾ የአውሮፓ እግር ኳስ 2024 የፍጻሜ ጨዋታ በመከታተል ላይ በነበሩ ሰዎች በድንገት የተከሰተ የቦምብ ፍንዳታ በርካቶችን ለሞትና ለከፍተኛ ጉዳት መዳረጉ ተገለጸ።
የአውሮፓ እግር ኳስ 2024 የፍጻሜ ጨዋታን በሚመለከት የእግር ኳስ ደጋፊዎች እየተከታተሉበት በነበረው የሶማሊያ ዋና ከተማ ሞቃዲሾ በሚገኝ ካፌ ውስጥ በደረሰ ኃይለኛ የመኪና ላይ ቦምብ ጥቃት የአምስት ሰዎች ሕይወት ማለፉን የሀገሪቱ ፖሊስ አስታውቋል።
ፍንዳታው በከተማው መሃል በሚገኘው ታዋቂው ሬስቶራንት ውስጥ ሲፈነዳም እሳትና ከፍተኛ ጭስ ወደ ሰማይ ሲንቦለቦል በማህበራዊ ሚዲያ የተሰራጩ ምስሎችም ያሳያሉ።
በመኪና ላይ የተጠመደው ቦምብ ከአልቃይዳ ጋር ግንኙነት ያለውን የአልሸባብ ጂሃዲስት ቡድን በሆነው ከሀርጄት አሸባሪዎች የተቀነባበረ መሆኑን የሀገሪቱ ባለስልጣናት መናገራቸውን የሶማሊያ ብሔራዊ የዜና አገልግሎት ዘግቧል።
የፖሊስ ቃል አቀባይ ሻለቃ አብዱፊታህ አደን ሐሰንን ጠቅሰው የመንግስት ሚዲያዎች እንደዘገቡት አምስት ሰዎች መሞታቸውንና ወደ 20 የሚጠጉ ሰዎች መቁሰላቸውን አረጋግጠዋል። ዘገባው የፍራንስ 24 ነው።
የኬንያ ፖሊስ አዛዥ በተቃውሞ ሰልፎች ላይ በተሰነዘረባቸው ትችት ከስልጣን መልቀቃቸው ተገለጸ።
የኬንያ ፖሊስ ዋና ኢንስፔክተር ጃፌት ኩሜ ፕሬዝዳንት ዊሊያም ሩቶ አጠቃላይ ካቢኔያቸውን ከሞላ ጎደል ካሰናበቱ ከአንድ ቀን በኋላ ስልጣናቸውን መልቀቃቸውን አስታውቀዋል።
የኬንያ ፖሊስ አዛዥ በቅርቡ በደርዘን የሚቆጠሩ ታዋቂዎች በተገደሉበት ጸረ መንግስት ሰልፎች ላይ የመኮንኖች ድርጊትን በመተቸት ስራቸውን ለቀዋል ሲል አልጀዚራ ዘግቧል።
ፕሬዝዳንቱ አርብ ዕለት በሰጡት መግለጫ ፕሬዝዳንት ዊሊያም ሩቶ እንደ አውሮፓውያን አቆጣጠር ከህዳር 2022 ጀምሮ በስልጣን ላይ ያገለገሉትን የፖሊስ ዋና ኢንስፔክተር ጃፌት ኩሜ ስልጣናቸውን መልቀቃቸውን ተቀብለዋል።
ፕሬዝዳንት ዊሊያም ሩቶ የተቃዋሚዎችን ጥያቄ በመከተል ካቢኔያቸውን ከሞላ ጎደል ካባረረ ከአንድ ቀን በኋላ የፖሊስ ዋና ኢንስፔክተር ጃፌት ኩሜ ከስራ ኃላፊነታቸው መልቀቃቸውንና ወዲያውኑ ምክትል ኢንስፔክተር ጄኔራል ዳግላስ ካንጃ የፖሊስ አዛዥ ሆነው መሾማቸውን አስታውቋል።
የአልጀዚራዋ ካትሪን ሶይ የኮሜ እንደገለጸችው የስራ መልቀቂያው በጣም ጠቃሚ እንደሆነና ወጣት ተቃዋሚዎችና ሌሎች በርካታ ኬንያውያን የጠየቁት ነገር ነው ብላለች። የኬንያ ብሔራዊ መብት ተሟጋች ድርጅት በጸረ መንግስት ተቃውሞ ቢያንስ 39 ሰዎች ተገድለዋል ብሏል። የኢራን ተመራጩ ፕሬዝዳንት ከአውሮፓ ጋር ያለውን ግንኙነት በትክክለኛው መንገድ ላይ ለማድረግ ዝግጁ መሆናቸውን ተናገሩ።
የኢራን ተመራጩ ፕሬዝዳንት ማሱድ ፔዚሽኪያን ሀገሪቱ የአሜሪካን ማዕቀብ ተጽዕኖ ለማቃለል የገባችውን ቁርጠኝነት ወደኋላ ብላለች በሚል ብትወቀስም ከአውሮፓ ጋር ያለውን ግንኙነት ለማሻሻል በትኩረት እንደሚሰራም ተናግረዋል።
ፕሬዝዳንቱ ለቴህራን ታይምስ ጋዜጣ ባጋሩት መልእክት ከአውሮፓ ሀገራት ጋር በመከባበርና በእኩልነት መርሆች ላይ በመመስረት ግንኙነታቸውን በትክክለኛው መንገድ ላይ ለማድረግ ገንቢ ውይይት ለማድረግ እጓጓለሁ ብለዋል።
ማሱድ ፔዜሽኪያን አክለውም የአውሮፓ ሀያላን ይህንን እውነታ ተቀብለው በራስ የመተማመን መንፈስ ወደ ጎን በመተው ግንኙነታችንን ለረጅም ጊዜ ሲያበላሹ ከቆዩ ቀውሶች ጋር ለመጋፈጥ በርካታ የትብብር መስኮች እንዳሉም ገልጸዋል።
ፔዝሽኪያን የኢራን የመከላከያ አስተምሮ የኒውክሌር ጦር መሳሪያን እንደማያጠቃልልና ዩናይትድ ስቴትስ ካለፉት የተሳሳቱ ስህተቶች እንድትማር እንዲሁም ፖሊሲዋን እንድታስተካክል አጽንኦት መስጠት እፈልጋለሁ በማለት በዋሽንግተን ውስጥ ያሉ ውሳኔ ሰጪዎች የክልል ሀገራትን እርስ በርስ የሚያጋጩ ፖሊሲዎች እንዳልተሳካላቸውና ለወደፊቱ እንደማይሳካ መገንዘብ አለባቸው ማለታቸውን ሲኤንኤን ዘግቧል።
የኢራን ጠቅላይ መሪ አያቶላ ሰይድ አሊ ካሚኔይ በሁሉም የመንግስት ጉዳዮች ላይ የመጨረሻ አስተያየት አላቸው። ፔዜሽኪያን በውጭ ፖሊሲ ጉዳይ ከምዕራቡ ዓለም ጋር የተሻሻለ ግንኙነት የሚሸቱ ወደ ካሚኔይ ያስተላልፋሉ ተብሎም ይጠበቃል ብለዋል።
እስራኤል በሐማስ ወታደራዊ አዛዥና ለመግደል በተፈጸመ ጥቃት ቢያንስ 90 ፍልስጤማውያን መሞታቸው ተገለጸ።
እስራኤል በደቡባዊ ጋዛ የሚገኘውን ካምፕ ባደረገችው ጥቃት ቢያንስ 90 ፍልስጤማውያን መገደላቸውን ቢገለጽም እስራኤል የጥቅምት 7ቱን ጥቃት አቀናባሪ ነው የተባለውን የሐማስ ወታደራዊ አዛዥ ኢላማ ማድረጓን ተናግራለች።
ጦርነቱን ለሸሹ ፍልስጤማውያን ደህንነቱ የተጠበቀ ቀጠና ተብሎ ከተሰየመው አልማውሲ የተነሳው ምስል በመንገድ ላይ ያሉ ድንኳኖች መውደማቸውንና አስክሬኖችን መታየታቸውንም ያሳያል።
የዩንራዋ ከፍተኛ ሰራተኛ የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ ጥቃቱን በጋዛ በነበረኝ 9 ወራት ውስጥ ካየኋቸው እጅግ አሰቃቂ ጥቃቶች መካከል አንዱ ነው ሲሉ ገልጸውታል።
የኩዌትና የናስር ሆስፒታሎች ወደ ውስጥ እየገቡ ያሉትን ከፍተኛ ቁጥር ያላቸውን የሞቱና የተጎዱ ሰላማዊ ሰዎች መቋቋም እየከበዳቸው መሆኑን ገልጸዋል።
እስራኤል በቅርብ ቀናት ውስጥ የሐማስን ከፍተኛ ወታደራዊ አዛዥ ለመምታት የሚቻልበትን እድል መረጃ ለመጀመሪያ ጊዜ ማግኘታቸውንና ጥቃት መፈጸማቸውን የእስራኤል ባለስልጣናት ተናግረዋል ሲል ሲኤንኤን ዘግቧል። ዕለታዊ ዜናዎቻችን ወደ እናንተ መድረሳቸው ቀጥሏል። የተከበራችሁ ተመልካቾቻችን ከገበሬው ቴሌቪዥን ነው በመከታተል ላይ የምትገኙት። አሁንም እንቀጥላለን። አሁን ደግሞ ከውጭ ወደ መራረጥናቸው ዝርዝር ዜናዎች እናልፋለን። የሩዋንዳው ፕሬዝዳንት ፖል ካጋሜ ለአራተኛ ጊዜ በሀገሪቱ ምርጫ የማሸነፍ ፍላጎት እንዳላቸው ተመላከተ።
ፕሬዝዳንቱ እንደ አውሮፓውያን አቆጣጠር በ2000 ወደ ስልጣን ከመጡ ጀምሮ ላለፉት 24 ዓመታት የተደረጉትን ምርጫዎች በከፍተኛ ድምፅ እያሸነፉ የቆዩ ሲሆን አሁንም ተንታኞች በስልጣናቸው ይቀጥላሉ እያሉ ነው። ባልደረባችን አብርሃም በለጠ ተጨማሪ አለው።
በአፍሪካ ከሚታወሱ የእርስ በርስ ግጭቶች መካከል የሩዋንዳውን ግጭት የሚያክለው እንደሌለ ይነገራል። ሩዋንዳ እንደ አውሮፓውያን አቆጣጠር በ1994 በገጠማት በዚሁ የእርስ በርስ ጦርነት 800 ሺህ ቱትሲዎችና ጽንፈኝነትን የማይደግፉ ለዘብተኛ ሁቱዎች ተጨፍጭፈውባታል። ላለፉት 24 ዓመታት ሀገሪቱን በፕሬዝዳንትነት እየመሩ የቆዩት ፖል ካጋሜ የሚመሩት አማጺ ቡድን በእርስ በርስ ጦርነቱ ማብቂያ ስልጣን ከተቆናጠጠ ጀምሮ በሀገሪቱ ፖለቲካ ውስጥ ዋነኛ ተዋናይ ሆነው ዘልቀዋል። ሩዋንዳ ወደ ሚሊዮን የሚጠጉ ዜጎቿን የቀጠፈውን ግጭት ካካሄደች በኋላ ከጥፋቱ በማገገም በአፍሪካ በእድገት ፍጥነቷ አሉ ከሚባሉ ሀገራት መካከል ተርታ በመሰለፍ ለሌሎች ሀገራትም ምሳሌ ሆናለች። ፖል ካጋሜ ከዚያን ጊዜ ጀምሮም ሀገሪቱን ከእርስ በርስ ጦርነቱ ጠባሳ አውጥቶ አንድ ለማድረግ የሄዱት አካሄድ ያስመሰግናቸዋል። በሀገሪቱ የሚፈሩና የሚከበሩ መሪ መሆናቸውም ይነገርላቸዋል። አሁን ላይ የ66 ዓመቱ ረዥሙ ፕሬዚዳንት ፖል ካጋሜ ከ24 ዓመታት በኋላም ለአራተኛ ጊዜ የመመረጥ ፍላጎት እንዳላቸው አሳይተዋል። እንደ አውሮፓውያን አቆጣጠር በ2000 ሩዋንዳ ምርጫ አድርጋ ፕሬዚዳንት ከሆኑ ጊዜ ጀምሮ ያሉትን ምርጫዎች ከ90% በላይ በሆነ ድምፅ እያሸነፉ ቆይተዋል። እንደ አውሮፓውያን አቆጣጠር በ2017 በተደረገው ምርጫ 99% ድምፅ አግኝተውም ነበር አሸናፊ የሆኑት። ሆኖም ፖል ካጋሜ ተቃውሞን ባለመፍቀድ ከመተቸታቸው ባሻገር ተቀናቃኞቻቸው ላይ ድንበር ዘለል ግድያ ጭምር እንደሚፈጽሙ ይገለጻል ሲል ቢቢሲ ጠቁሟል። ፖል ካጋሜ በበኩላቸው ሀገራቸው ላይ የሚነሳን የሰብአዊ መብት ጥሰት ሪፖርቶች አጥብቀው ከመቃወማቸው ባሻገር በሀገሪቱ የፖለቲካ ነጻነት አለ ባይ ናቸው። ካጋሜ ሁለት ተቀናቃኞች ብቻ ቀርበውባቸዋል። እንደ ሀገሪቱ የምርጫ ባለስልጣን መረጃ 9 ሚሊዮን መራጮች የተመዘገቡ ሲሆን ነገ አሸናፊውም የሚታወቅ ይሆናል። መራጮች ፕሬዚዳንቱንና 53 መቀመጫዎችን ለታችኛው ፓርላማ የሚመርጡ ሲሆን ቀሪ 27ቱን መቀመጫ ቀጥለው የሚመርጡ ይሆናል። በሀገሪቱ በተለይም በወጣት መራጮች ዘንድ ከፖል ካጋሜ የበለጠ እውቅና ያለው ተቀናቃኝ እንደሌለም ይገለጻል። ፖል ካጋሜ በ2000 አሸንፈው ፕሬዚዳንት ከመሆናቸው አስቀድሞም የሀገሪቱ ምክትል ፕሬዚዳንትና መከላከያ ሚኒስትር ሆነው ከ1994 ጀምረው አገልግለዋል። የሩዋንዳ ምጣኔ ሀብት በማደግ ላይ ነው ቢባልም አሁንም ብዙ የሀገሪቱ ዜጎች መሰረታዊ ፍላጎቶችን ለማሟላት እየተፈተኑ መሆኑ ይገለጻል። በምስራቅ አፍሪካ ፈጣን የምጣኔ ሀብት እድገት ካላቸው ሀገራት ብትመደብም ከፍተኛ የወጣቶች የስራ አጥነት ያለባት ሀገርም ናት። ሀገሪቱ ንጹህ ዋና ከተማ ያላት በመሆኑ በዓለም አቀፍ ደረጃ የምትታወቅ ሲሆን 61% የፓርላማ ተወካዮቿም ሴቶች ናቸው። የካጋሜ አስተዳደር ለምርጫ ጥቂት ቀናት በቀሩት ጊዜም ከተባበሩት መንግስታት ድርጅት 4000 የሚሆኑ ወታደሮቹ በኮንጎ አማጺ ቡድኑን M23ን እየደገፉ ነው የሚል ሪፖርት ወጥቶበታል። ካጋሜ በቅስቀሳቸው ወቅት ሩዋንዳን ከውጭ ወረራ እጠብቃለሁ ሲሉ በኮንጎና ቡሩንዲ ያሉ ቀውሶች ሀገራቸውን እንዳይነካ እንደሚያደርጉ እንደሚያደርጉም ቃል ገብተዋል። ብዙም እውቅና የሌላቸው ተቀናቃኞች የቀረቡባቸው ፖል ካጋሜ ደካማ ተቃውሞ ለመኖሩ ተጠያቂ አይደለሁም የሚሉ ቢሆንም ተቃውሞ እንዳይኖር በተለያየ አግባብ ሰርተዋል የሚሉ ነቀፋዎች ቢኖሩባቸውም ለአራተኛ ጊዜ የማሸነፍ ፍላጎታቸውን ይዘው ቀርቧል። ውጤቱ ከምርጫ ድምፅ ቆጠራ በኋላ የሚታወቅ ቢሆንም ተንታኞች ምርጫውን ሊያሸንፉ ይችላሉ እያሉም ነው።
በዓለም ላይ ከ95% በላይ ሰዎች በወባ በሽታ እንደሚጠቁ መረጃዎች ያሳያሉ። ከዚህ ውስጥ ሰፊውን ሞት በማስመዝገብ አፍሪካ ቀዳሚ እንደሆነችም ይታወቃል።
የወባ በሽታን ከፍተኛ ሁኔታ ይከላከላል የተባለለት የአፍሪካ የመጀመሪያው ትልቁ ግዙፉ የወባ ክትባት ማምረቻ ተቋቁሟል። በዚህም ላይ ተጨማሪ ይዘንበታል። ብዙ ትኩረት የማይሰጠውና በዓለም ላይ ችላ ከተባሉ በሽታዎች መካከል የወባ በሽታ አንዱ ነው። በዓለም ላይ ከ95% በላይ ሰዎች በወባ በሽታ ይጠቃሉ። ከዚህ ውስጥ ሰፊው ሞት በማስመዝገብ አፍሪካ ቀዳሚ እንደሆነች ይጠቀሳል። ለዚህ ምክንያት ደግሞ በአህጉሪቱ ድሃ ሀገሮች ውስጥ ወረርሽኙ ደጋግሞ መከሰትና ትርፋማ የንግድ ገበያ ለመኖር ለክትባቱ እድገት ያለው ተነሳሽነት አነስተኛ በመሆኑ ምክንያት ነው ይላል የዓለም ጤና ድርጅት። በሽታው ገዳይ እንዲሆን የሚያስችላቸው ጥገኛ ተህዋሲያን ሕክምናዎችን ወይም ክትባቱን የመቋቋም አቅም እንዳይኖራቸው ማድረጉ አንዱ ፈተና እንደሆነ ባለሙያዎች ይጠቅሳሉ። እንደ አውሮፓውያን አቆጣጠር በ2022 የዓለም ጤና ድርጅት በጂኤስኬ ኃላፊነቱ የተወሰነ የግል ማህበርና አጋሮቹ የተዘጋጀውን ለበሽታው የመጀመሪያ የሆነውን ክትባት በይፋ ደግፎት የነበረ ሲሆን፣ አሁን ላይ ይፋ የተደረገው ክትባት ሴረም 25 ሚሊዮን ዶዞችን የሚያመነጭ ሲሆን በዓመት እስከ 100 ሚሊዮን ለማድረስ እንደሚሰራ ተገልጿል። ክትባቱ የወባ በሽታን የመከላከል አቅምን ለማሳደግ የተሰራ ሲሆን በተለይም በአፍሪካ ውስጥ የተንሰራፋውን የፓራሳይት ስሪት ለመከላከል ያነጣጠረ ነው ተብሏል። በአፍሪካ ውስጥ አቢጃን፣ አይቮሪኮስትና ሌሎችም የአፍሪካ ሀገራት ውስጥ በርካታ ህጻናት በተለያዩ ምክንያት በሚተኮስ የወባ ወረርሽኝ ህይወታቸው ለማለፍ ቀዳሚ ይሆናሉ። ይህንን ለመከላከልም የኦክስፎርድ ዩኒቨርሲቲ የወባ ክትባትን አዘጋጅቷል። ለዚህም አይቮሪኮስት በዓለም ትልቁ የክትባት ሰሪና በኦክስፎርድ ዩኒቨርሲቲ በሴረም ኢንስቲትዩት ኦፍ ህንድ የወባ ክትባት አምራች የመጀመሪያዋ ሀገር ትሆናለች ተብሏል። በዚህም R21 የተሰኘው ክትባት ከዛሬ ከሰኞ ጀምሮ በምዕራብ አፍሪካ የንግድ መዲና በሆነችው አቢጃን ለሚገኙ ህጻናት እንደሚሰጥ ተገልጿል። ይህ ይፋ የተደረገው አዲሱ ክትባት በተለያዩ የአፍሪካ ሀገራት በጋና፣ ናይጄሪያ፣ ቡርኪና ፋሶና መካከለኛው አፍሪካ ሪፐብሊክ ጥቅም ላይ እንዲውል የተፈቀደ ሲሆን ሌሎችም በርካታ ክትባቶችን ለማምረት በዝግጅት ላይ መሆናቸው ተገልጿል። አሁን ላይ በድምሩ 656,600 ዶዞች ተደርገዋል። ይህም በመጀመሪያ 250 ሺህ ህጻናትን ከአራስ ህጻናት እስከ 23 ወራት ድረስ በ16 የአይቮሪኮስት ክልሎች ይከተባሉ ተብሏል። ክትባቱ እንደ አውሮፓውያን አቆጣጠር በ2023 የዓለም ጤና ድርጅት በአፍሪካ ከ5 ዓመት በታች ለሆኑ ህጻናት ጥቅም ላይ እንዲውል ተነግሮ እንደነበር የሚታወስ ሲሆን ይህንን ክትባት ካልወሰዱ በዓመት ከ600 ሺህ በላይ ሰዎች ህይወታቸውን ሊያጡ ይችላሉ ተብሏል። ለዚህ ማሳያ ደግሞ በአይቮሪኮስት ብቻ በቀን አራት ሰዎች በበሽታው ይሞታሉ ሲል የሀገሪቱ ጤና ጥበቃ ሚኒስቴር አስታውቋል። ይህ ክትባት የዋጋ ሂደቱም ተመጣጣኝ ነው የተባለ ሲሆን በአንድ ዙር ክትባት ከ4 ዶላር ያነሰ ይሆናል ተብሏል። በ5ና በ36 ወር ዕድሜ መካከል ያሉ ህጻናት በሶስት ዶዝ ይወስዱታል የተባለ ሲሆን ከአንድ ዓመት በኋላም ማበረታቻ ይከተላል። የክትባቱ ውጤታማነት አራተኛው መጠን ከተሰጠ በኋላ በዓመት እስከ 80% ድረስ በክሊኒካዊ ሙከራ ውስጥ ታይቷልም ተብሏል። የክትባቱ ተደራሽነትም የዓለም ጤና ድርጅት፣ ግሎባል ፈንድና ዩኒሴፍ ባሉ ዓለም አቀፍ የጤና ድርጅቶች እርዳታ ነው። ይህም 15 የአፍሪካ ሀገራት ድጋፍ የሚደረግላቸው ሲሆን በ2024 የወባ ክትባቶችን ያስተዋውቃሉ ተብሎ ይጠበቃል። በ2024 እና በ2025 ወደ 6.6 ሚሊዮን ለሚደርሱ ህጻናት የወባ ክትባት ለመስጠት ሀገራት አቅደዋል ተብሏል። ጋቪና አጋሮቹ የወባ ክትባቱን ለማስተዋወቅ ፍላጎት ካላቸው ከ30 በላይ የአፍሪካ ሀገራት ጋር እየሰሩም ነው ተብሏል። በታሪክ የዲሞክራሲ ምሳሌ ናት የምትባለው አሜሪካ በታላላቅ መሪዎቿ ላይ የሚደረግ የግድያ ሙከራ እንዲሁም ሞት በተደጋጋሚ አጋጥሟታል።
የፊታችን ህዳር ወር በሚካሄደው ፕሬዝዳንታዊ ምርጫ ሪፐብሊካን ፓርቲን ወክለው ለፕሬዝዳንትነት የሚወዳደሩት ዶናልድ ትራምፕ የምርጫ ቅስቀሳ በማድረግ ላይ ያሉ ጥቃት እንደደረሰባቸው ተገልጿል። ውብርስት አግማሴ ተጨማሪ አለው።
It was just a few minutes into Donald Trump's speech when a volley of shots rang out.
ዲሞክራሲ እንደ አሜሪካ ነው ቢባልላትም በመሪዎች ላይ የሚደረግ የግድያ ሙከራ በተደጋጋሚ ይስተዋልባታል። ይህ ደግሞ ለዘመናት ተመልክተነዋል። ከሮናልድ ሪጋን እስከ ጆን ኤፍ ኬኔዲ፣ ከማርቲን ሉተር ኪንግ እስከ ማልኮም ኤክስ ድረስ የግድያ ሙከራ ተፈጽሟል። ዶናልድ ትራምፕም ይህ ክስተት ተፈጥሮባቸዋል። አሜሪካን እንደገና ታላቅ እናደርጋታለን በሚል ንግግራቸው የሚታወቁት የቀድሞው የአሜሪካ ፕሬዝዳንት የአሁኑ የሪፐብሊካኖቹ እጩ ዶናልድ ትራምፕ በመጪው ህዳር ወር ላይ ለሚደረገው ፕሬዝዳንታዊ ምርጫ ቅስቀሳ በማድረግ ላይ ሳሉ የግድያ ሙከራ ተፈጽሞባቸዋል። በታሪክ ዲሞክራሲን እውን ሆኖባታል የምትባለው አሜሪካ በታላላቅ መሪዎቿ ላይ የሚደረግ ግድያ ሙከራ እንዲሁም ሞት በተደጋጋሚ አጋጥሟታል። በአሜሪካ ለመጨረሻው ጊዜ ስመጥር በሆነው ፖለቲከኛ ላይ የግድያ ሙከራ የተፈጸመው ከ43 ዓመታት በፊት እንደ አውሮፓውያን አቆጣጠር በ1981 በሮናልድ ሪጋን ላይ ነበር። ከእርሳቸው በፊት ጆን ኤፍ ኬኔዲ እንደ አውሮፓውያን አቆጣጠር በ1963 ላይ ግድያ እንደተፈጸመባቸውም ይታወሳል። ከ35ኛው የአሜሪካው ፕሬዝዳንት ግድያ በተጨማሪም የማርቲን ሉተር ኪንግ እንዲሁም የማልኮም ኤክስ ግድያ የአሜሪካን ፖለቲካ ሂደት አቅጣጫ ቀያሪ ክስተቶች ሆነው ተመዝግበዋል። በዘንድሮው የሀገሪቱ ፕሬዝዳንታዊ ምርጫ ከወዲሁ የአሸናፊነት ግምት የተሰጣቸው ዶናልድ ትራምፕ በፔንሲልቫኒያ ግዛት ለደጋፊዎቻቸው ንግግር በማድረግ ላይ ሳሉ የጥይት ድምፅ ተሰምቷል። እጩ ፕሬዝዳንቱ ንግግር በማድረግ ላይ ሳሉ የጥይት ድምፅ ከተሰማ በኋላም ወዲያውም ትራምፕ ጆሮአቸው አካባቢ ደም የታየባቸው ሲሆን የደህንነት ሰዎች እጩ ፕሬዝዳንቱን ወደ ተሽከርካሪ ውስጥ በማስገባት ከተጨማሪ ጉዳቶች ታድገዋቸዋል። የፖለቲካ መናገሻ ነች የተባለችው በፔንሲልቫኒያ ግዛት ትራምፕ ለደጋፊዎቻቸው ንግግር በማድረግ ላይ ሳሉም የጥይት ድምፅ ከተሰማ በኋላ ጆሮአቸው አካባቢ ደምተው ተስተውለዋል። አሜሪካን ወደ ቀድሞው ገናናነቷ እንመልሳታለን የሚሉት ዶናልድ ትራምፕ በተደረገባቸው የግድያ ሙከራ ወቅት የተኩስ ድምፅ ጋብ ሲል ደማቸው ሳይደርቅ አሜሪካውያን ታገሉ ታገሉ ሲሉ ተደምጠዋል።
We will make America strong again.
አሜሪካን እንደገና ታላቅ እናደርጋታለን። አሜሪካን እንደገና ሀያል ሀገር እናደርጋታለን። አሜሪካን ወደ ቀድሞ ገናናነቷ እንመልሳታለን። አሜሪካን ጠንካራ ሀገር እናደርጋታለን።
And we will make America great again.
የመንግስት የደህንነት ሰራተኞች Secret Service አባላት የቀድሞው ፕሬዝዳንቱን ለመከላከል በፍጥነት ወደ መድረክ በመውጣት ዝቅ አድርገዋቸው ከሚተኮስባቸው ጥይት ሲከላከሉም ታይተዋል። ፕሬዝዳንቱ ዝቅ ካሉበት ሲነሱ ፊታቸውና ቀኝ ጆሯቸው ደም የታየበት ሲሆን የግድያ ሙከራው ከተፈጸመባቸው ስፍራ ወደ ተዘጋጀላቸው መኪና ሲወሰዱ ቀኝ እጃቸውን በማንሳት የአይበገሬነት መልእክት አስተላልፈዋል። በምላሹም ደጋፊዎቻቸውም USA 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 ሲሉ ድጋፋቸውን ገልጸዋል። ባይደን በትራምፕ ጥቃት ማዘናቸውንም ገልጸው ትራምፕ ደህና መሆኑ መልካም ነው፣ እንዲህ አይነት ህገወጥነት በአሜሪካ ቦታ የለውም ሲሉ የግድያ ሙከራውን አውግዘዋል። የአሜሪካው የአሁኑ ፕሬዝዳንት ጆ ባይደን የአሜሪካ ዲሞክራሲ ለእንደዚህ አይነቱ ስርዓት አልበኝነት ቦታ የለውም ያሉ ሲሆን አሜሪካውያን እንዲረጋጉና በአንድነት እንዲቆሙም ጥሪ አቅርበዋል። የቀድሞው የአሜሪካው ፕሬዝዳንት ዶናልድ ትራምፕን በምርጫ ቅስቀሳ ወቅት የተፈጸመባቸው የግድያ ሙከራ ህዳር 2017 ላይ የሚደረገውን የምርጫ ሂደትን ከመቀየሩም በላይ የሀገሪቱን ፖለቲካ እስከ ወዲያኛው የሚቀይር ክስተት ነውም ተብሏል። ትራምፕ በአሜሪካዋ ፔንሲልቬኒያ ከደጋፊዎቻቸው ፊት ቆመው ንግግር እያደረጉ ሳለ በርካታ ጥይቶች ወደ እርሳቸው የተተኮሱ ሲሆን በቀኝ በኩል ያለው ጆሮአቸውን በጥይት ተመትተዋል። ትራምፕ በዚህ ጥቃት የደረሰባቸው አደጋም ቀላል የሚባል ነው። ይሁን እንጂ ጆሮአቸውን የመታቸው ጥይት የፕሬዝዳንቱን ጭንቅላት ለጥቂት የሳተች ነች ተብሏል። ትራምፕ ላይ የተፈጸመውን ጥቃት ያወገዙትም ጆ ባይደን ከግድያ ሙከራ በኋላ ሁሉንም ምርጫ ቅስቀሳቸውን አቁመዋል። የባይደን የምርጫ ቅስቀሳ ቡድንም ትራምፕ የግድያ ሙከራ ተፈጽሞባቸው ቅስቀሳ ማድረጉ አግባብ አይደለም በሚል የሚያደርጓቸውን ዘመቻዎች በጊዜያዊነት አቁመው ጥቃቱን እያወገዙም ይገኛሉ። በፖለቲካ ዓለም የተለያየ አመለካከት ያላቸው አሜሪካውያንም ትራምፕ ላይ የተፈጸመውን ጥቃት በማውገዝ አንድ አይነት አቋማቸውን እያንጸባረቁ ይገኛሉ የተባለ ሲሆን ሁሉም በዲሞክራሲያችን ውስጥ አመጽ ቦታ የለውም በሚል በአንድ ድምፅ አቋማቸውን እያንጸባረቁ ይገኛሉ። በዳልዌር ሮሆቦት የባህር ዳርቻ በመዝናናት ላይ የነበሩት የአሜሪካው ፕሬዝዳንት ጆ ባይደን ወደ ዋሽንግተን ተመልሰው በሰጡት መግለጫም እንዲህ ሲሉ ተደምጠዋል።
በአሜሪካ እንዲህ አይነት ጥቃትና የአምባገነኖች ተግባር ፈጽሞ ተቀባይነት የለውም። በአመፅና በትጥቅ አሜሪካ ማሳደግም ሆነ ማስተዳደር ፈጽሞ አይቻልም። በቀድሞ ፕሬዚዳንት ዶናልድ ትራምፕ የተፈጸመው የግድያ ሙከራ መቼም ቢሆን በአሜሪካ ቦታ የለውም።
We cannot, we must not go down this road in America. We've traveled before throughout our history. Violence has never been the answer.
የአሜሪካው የሀገር ውስጥ ደህንነት መስሪያ ቤት የሆነው ኤፍቢአይ ዶናልድ ትራምፕ የምርጫ ቅስቀሳ ሲያካሂዱ በነበረበት መድረክ ላይ ተኩሶ አቁስሏቸዋል የተባለውን ግለሰብ ቶማስ ማቲው ክሩክስ እንደሚባልም ይፋ አድርጓል። ግለሰቡ የቀድሞ ፕሬዝዳንት በፔንስልቫኒያ ግዛት በምትገኘው በትሪል ውስጥ ለደጋፊዎቻቸው ንግግር በሚያደርጉበት ጊዜ ተኩስ ከፍቶ ከትራምፕ በተጨማሪ ሁለት ሰዎችን ክፉኛ አቁስሎ አንድ ሰው መግደሉንም ይፋ አድርጓል። የግዛቲቷ የመራጮች መዝገብን ጠቅሰው የአሜሪካ መገናኛ ብዙሃን እንደዘገቡትም ክሩክስ ዶናልድ ትራምፕ እጩ የሆኑበት የሪፐብሊካን ፓርቲ ደጋፊ ሆኖም ተመዝግቧል። የዶናልድ ትራምፕ የምርጫ ቅስቀሳ ቡድን ከፍተኛ ድንጋጤ ውስጥ ለነበሩ ደጋፊዎቻቸውም እንዳሳወቀው ትራምፕ አነስተኛ የመቁሰል አደጋ ከማጋጠሙ ውጪ ደህና መሆናቸውን ብዙም ሳይቆይ አሳውቋል። ዶናልድ ትራምፕ የአሜሪካ ምስጢራዊ ደህንነት ባለሙያዎች ጥረት አመስግነዋል የተባለ ሲሆን ልጃቸው ዶናልድ ትራምፕ ጁኒየር በኤክስ አካውንቱ አሜሪካን ለመጠበቅ መዋጋቱን አያቆም ሲል አጋርቷል።
Fight.
ተመልካቾቻችን፣ የከገበሬው ቴሌቪዥን የዕለቱ ዜናዎቻችን ወደ እናንተ እየደረሱ ይገኛሉ። አሁን ላይ ደግሞ የቢዝነስ መረጃዎችን የምናደርስበት ሰዓት ላይ እንገኛለን። የውጭ ኢንቨስተሮች በጅምላና ችርቻሮ ንግድ እንዲሰማሩ መፈቀዱ ከቡና የሚገኘውን የውጭ ምንዛሬ የሚያሳድግ ነው ተባለ።
በጅምላና ችርቻሮ ንግድ የውጭ ኢንቨስተሮች እንዲሰማሩ መፈቀዱ በጥራቱ የተለየ የቡና ምርት ተመርቶ ለውጭ ገበያ ለጨረታ እንዲቀርብና የተሻለ ዋጋ እንዲኖረው ያደርጋል። የውጭ ገዢዎች ቡና በተሻለ ዋጋ በቀጥታ ከአምራቾች እንዲገበያዩ ያግዛል። የአርሶ አደሩንና የሀገርን ተጠቃሚነትም ያረጋግጣል ሲል ተቋሙ አስታውቋል።
እንደ ተቋሙ ገለጻ ፖሊሲው መቀየሩ የአርሶ አደሮችን አቅም ያሳድጋል። የቡና አለቃቀም አሰራርን አዘምኖ በምርቱ ላይ የጥራት ጉድለት እንዳይኖርም ያግዛል። ጥራት የሌለው ቡና ለዓለም ገበያ ለጨረታ ሲቀርብ በአነስተኛ ዋጋ እንደሚተመን የተጠቆመ ሲሆን ፖሊሲው መቀየሩ በጥራቱ የተለየ ቡና እንዲመረት ትልቅ ሚና አለው ተብሏል።
በጅምላና ችርቻሮ ንግድ የውጭ ኢንቨስተሮች እንዲሰማሩ መፈቀድ አምራቾችን፣ አቅራቢዎችንና ላኪዎችን በአጠቃላይ በዘርፉ ተሰማርተው የሚሰሩትን የሚያሳድግ መሆኑን የኢትዮጵያ ብሔራዊ ቡና ማህበር ገልጿል። ዘገባው የኢትዮጵያ ፕሬስ ድርጅት ነው።
በዶናልድ ትራምፕ ላይ የተሞከረውን የግድያ ሙከራ ተከትሎ የአሜሪካ ገበያዎች መቀዛቀዝ አሳይተዋል ተባለ።
እንደ ሲኤንኤን ዘገባ ባሳለፍነው ቅዳሜ ዕለት በቀድሞው ፕሬዝዳንት ዶናልድ ትራምፕ ላይ ከተሞከረው የግድያ ሙከራ በኋላ የአሜሪካ የአክሲዮን የወደፊት እጣ ፋንታ በጭንቀት ተቀይሯል ብሏል።
የቀድሞ ፕሬዝዳንት በቡለር ፔንስልቬኒያ ባደረጉት የምረጡኝ ቅስቀሳ ላይ ጆሮው ላይ በጥይት ተመትቶ ነበረ። የትራምፕ ዘመቻም ከግድያ ሙከራ በኋላ በጥሩ ሁኔታ እያደገ እንደመጣም መረጃዎች ያመላክታሉ።
ባለስልጣናቱ እንደተናገሩት የግድያ ሙከራ ያደረገው ተኳሽ እንደተገደለና ሁለቱ የድጋፍ ሰልፍ ተካፋዮች ከባድ ጉዳት ደርሶባቸዋል ብለዋል። ፕሬዚዳንት ጆ ባይደን ከተተኮሰባቸው በኋላ ከትራምፕ ጋር መነጋገራቸውንና በሰጡት አስተያየትም ብጥብጡን አውግዘውታል ተብሏል።
ትራምፕ ባለፈው ወር ሲኤንኤን ባስተናገደው የፕሬዝዳንታዊ ክርክር ወቅት በሁሉም ከውጪ በሚገቡ ምርቶች ላይ የ10% ታሪፍ ለመጣል ፍላጎቱን በድጋሜ በመናገሩ በዋጋ ግሽበትና የወለድ ቅነሳ ላይ ጥርጣሬን ፈጥሯል።
የሞርጋን ስታንሊ ጥናት እንደሚያሳየው እንደ አውሮፓውያን አቆጣጠር የ2017 የግብር ቅነሳዎች መስፋፋት ጉድለቶቹን በከፍተኛ ሁኔታ እንደሚያሳድግና ቀድሞውንም ከፍተኛ የንግድ ልውውጥ እያደረገ ያለውን የአሜሪካን ዶላርና ከዚያ በላይ እንደሚልክ ይገመታል። ነገር ግን ይህ የአሜሪካን የዋጋ ግሽበት ቀውስ ሊያባብስ ይችላል ተብሏል።
ታይላንድ በሚቀጥለው ወር የ14 ቢሊዮን ዶላር ማበረታቻ ተቀባዮችን ልትመዘግብ ነው ተባለ።
የታይላንድ ኢኮኖሚ በኤክስፖርት ላይ የተመሰረተ ሲሆን እንደ አውሮፓውያን አቆጣጠር በ2021 ከሀገሪቱ አጠቃላይ የሀገር ውስጥ ምርት 58 በመቶውንም የሚይዘው ይህ ዘርፍ ነው ተብሏል።
እንደ አውሮፓውያን አቆጣጠር ከ2018 ጀምሮ ታይላንድ በአማካኝ 1.06% የዋጋ ግሽበትና ከሀገሪቱ አጠቃላይ ምርት 7.5% ትርፍ አግኝታለች። የሀገሪቱም ምንዛሬ የሆነው ባህት እንደ አውሮፓውያን አቆጣጠር በ2017 በብዛት ጥቅም ላይ የዋለው የዓለም የክፍያ ምንዛሬ ሆኖ በ10ኛ ደረጃ ላይ ተቀምጧል።
የደቡብ ምስራቅ ኤስያ ሁለተኛ ትልቋን ኢኮኖሚ ይበልጥ ለማነቃቃት ታይላንድ ወደ 14 ቢሊዮን ዶላር የሚጠጋ ፕሮግራም አካል በመሆን ከመንግስት ገንዘብ ለመቀበል ብቁ የሆኑ ዜጎቿን በሚቀጥለው ወር መመዝገብ ትጀምራለች ተብሏል።
የታይላንድ ጠቅላይ ሚኒስትር ሴሬታ ታቪሲን መንግስታቸው በደቡብ ምስራቅ ኤስያ ከሚገኙት አብዛኛዎቹ ሀገራት ኋላ ቀር በሆነው ኢኮኖሚ ውስጥ እድገትን ለመጀመር ወደ 14 ቢሊዮን ዶላር የሚጠጋ የገንዘብ ድጋፍ እንደሚሰጡ ተመላክቷል።
እድሜያቸው 16 እና ከዚያ በላይ የሆኑ 50 ሚሊዮን ታይላንዳውያን እያንዳንዳቸው 10 ሺህ ባህት ወይም 276 ዶላር ለመቀበል ብቁ ናቸው መባሉን ብሉምበርግ ዘግቧል።
ታይላንድ በኢንዱስትሪ የበለጸገች ሀገር ስትሆን እንደ አውሮፓውያን አቆጣጠር በ2022 17.3 ትሪሊዮን ባህት ወይም 495 ቢሊዮን ዶላር በላይ አጠቃላይ ምርት ያላት በእስያ ዘጠነኛዋ ትልቋ የኢኮኖሚ ባለቤት ነች።
ዕለታዊ ዜናዎቻችን ወደ እናንተ መድረሳቸው ቀጥሏል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የቢዝነስ ዝርዝር ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። የቻይና ኮሚኒስት ፓርቲ ሀገሪቱን እየፈተነ ስላለው ኢኮኖሚ አቅጣጫ ለማስቀመጥ እየመከረ ነው ተባለ።
በየ5 ዓመቱ የሚካሄደውና የቻይና ምልአተ ጉባኤ በመባል የሚታወቀው ስብሰባም ከፍተኛ ባለስልጣናት በተገኙበት በቤጂንግ እየተካሄደ ሲሆን የፓርቲው አመራር ቁልፍ የኢኮኖሚ ማሻሻያዎችና የፖሊሲ መመሪያዎችን የሚያስቀምጥበት መድረክ እንደሆነ ተገልጿል። ባልደረባችን ኑር ሐሰን ተጨማሪ ዘገባ አለው።
ሀገራት በበርካታ ነገሮች ይወዳደራሉ። ይህ ውድድር ምናልባትም በኢኮኖሚ፣ በፖለቲካ እንዲሁም ማህበራዊ ጉዳዮች ላይ ቢያተኩርም ጎራ ከፍለው በሚያደርጉት ሽኩቻ በአንድም ይሁን በሌላ መልኩ የዓለም ነባራዊ ሁኔታ ላይ የሚያሳድሩት ጫና ላቅ ያለ ነው። ይህ ውድድር በተለይ በኢኮኖሚ ፈርጣማ የሆኑ ሀገራት ላይ ጎልቶ ይስተዋላል። በአሁኑ ሰዓት በተለይ በቻይና እና በአሜሪካ እንዲሁም በምዕራባውያን መካከል ተጧጡፎ የቀጠለው ኢኮኖሚያዊና ቀጠናዊ ፉክክር ከታዳጊ ሀገራት በተጨማሪ ተፎካካሪዎቹ በራሳቸው የኢኮኖሚ ጫና ውስጥ በመግባት እንዲፈተኑ እያደረጋቸው ይገኛል። እንኳንስ የዓለምን ሁለተኛ ኢኮኖሚ ለምትዘውረው ቻይና ይቅርና ትናንሽ ኢኮኖሚ ላላቸው ሀገራትም የሚካሄደው ዘርፈ ብዙ ፉክክር ፈተና ከመሆኑም አልፎ በርካታ ቀውሶችን እየፈጠረ ይገኛል። አሜሪካና ምዕራባውያን ቻይና ያላትን የኢኮኖሚ ልዕልና ለመገደብና ተገዳዳሪነቷን ለመግታት በተለያዩ ምክንያቶች የቻይና ዓለም አቀፍ ግብይት ላይ በርካታ ማዕቀቦችን ሲጥሉ ይስተዋላሉ። ለአብነትም በቅርቡ አሜሪካ በቻይና የኤሌክትሪክ ተሽከርካሪዎች ላይ የ100% ቀረጥ ስትጥል የአውሮፓ ህብረትም በተመሳሳይ አዲስ ታሪፍ ሊጥል መሆኑን ካስተዋወቀ ከራርሟል። ይህ ሁኔታ በአንድም ሆነ በሌላ መልኩ ቤጂንግ ያሉባት የሀገር ውስጥ የኢኮኖሚ እንቅፋቶች ጋር ተዳምረው የሀገሪቱን ኢኮኖሚ እየፈተነው እንደሚገኝ ይገለጻል። ታዲያ የሀገሪቱ የመንግስትን ወንበር እየዘወረ ያለው የቻይናው ኮሚኒስት ፓርቲ ቻይና አጋጥሟታል ለተባለው የኢኮኖሚ ፈተናዎች አቅጣጫዎችን ማስቀመጥ ላይ ትኩረቱን ያደረገ ሶስተኛ ምልአተ ጉባኤያቸውን በቤጂንግ እያደረገ ይገኛል። ለወራት የሀገሪቱ ባለስልጣናት የተከሰተውን የኢኮኖሚ ፈተናዎች ይፋ ባያደርጉም በዓለም ሁለተኛዋ ትልቁ የኢኮኖሚ ባለቤት ከምዕራቡ ዓለም ጋር ትልቅ ኢኮኖሚያዊ ተግዳሮቶችና ግጭቶች ስላጋጠሟት የወደፊት አቅጣጫዎችን ለማስቀመጥ ጉባኤው ትልቅ ሚና አለው ብሏል። በቻይና የንብረት ሴክተሩ ቀውስ፣ ከፍተኛ የአካባቢ አስተዳደር ዕዳ፣ ደካማ የሸማቾች ፍላጎት እንዲሁም የባለሀብቶችን እምነት በማሳየት ከዩናይትድ ስቴትስና የአውሮፓ ሀገራት ጋር የንግድና የቴክኖሎጂ ውጥረቶች እንዳጋጠሟት ይነገራል። ይህንንም ለማሻሻል በታሪክ የፓርቲው አመራር ቁልፍ የኢኮኖሚ ማሻሻያዎችንና የፖሊሲ መመሪያዎችን የሚያበስርበት መድረክ መሆኑን ሲኤንኤን ዘግቧል። የሀገሪቱ አጠቃላይ የሀገር ውስጥ ምርት ካለፈው ዓመት ጋር ሲነጻጸር በሚያዝያና ሰኔ ወራት በ4.7% አድጓል ቢባልም በመጀመሪያው ሩብ ዓመት ከተመዘገበው የ5.3% እድገትና በሁለተኛው ሩብ ዓመት የ5.1% ተተንብዮ እንደነበር መረጃዎች ይጠቁማሉ። በቅርቡ በዢ መንግስት የላይኛው እርከኖች ላይ በተፈጠረው አለመግባባት ሶስት ሚኒስተሮችና ጥቂት የማይባሉ ከፍተኛ የጦር መኮንኖች ከኃላፊነታቸው እንዲነሱ እንዲሁም እንዲመረመሩ መደረጉን በሀገሪቱ የተከሰቱ የኢኮኖሚ ቀውሶች እንደ ምክንያት መሆኑን ተንታኞች ይጠቅሳሉ። ወደ 200 የሚጠጉ የፓርቲው ማዕከላዊ ኮሚቴ አመራር አባላት እንዲሁም 170 ተለዋጭ ኮሚቴ አባላት በቤጂንግ ከዛሬ ጀምሮ ለተከታታይ 4 ቀናት ሲመክሩ የሀገሪቱን የኢኮኖሚ ጥልቅ ማሻሻያና የቻይናን እሴት የሚያንጸባርቅ ዘመናዊነትን ለማራመድ የሚያስችል ሰነድ ያጸድቃሉ ተብሎ እንደሚጠበቅ የሀገር ውስጥ ሚዲያዎች ዘግበዋል። በደርዘን የሚቆጠሩ ቻይናውያን አልሚዎች ዕዳቸውን ሳይከፍሉ የቀሩበትን የኢንዱስትሪ ቀውስ ተከትሎ ለሪል ስቴት ልማትና ለንብረት ዘርፍ ፖሊሲ አዲስ አቅጣጫዎችን ይሻሉ ያለው ዘገባው የቤት ግዢዎችንና የግንባታ ሰራተኞችን ችግር ውስጥ ከቷል ሲል አስፍሯል። በርካቶችም መንግስት የሸማቾችን ወጪ ለማሳደግና የቤተሰብ ገቢን ለመጨመር እርምጃዎችን መውሰድ አለበት ሲሉ ተንታኞች ይናገራሉ። ዢ በቻይና ያለውን የኢኮኖሚ ችግር አስመልክቶ በአዲስ ዓመት ባደረጉት ንግግር ላይ አንዳንድ ሰዎች ስራ ለማግኘትና መሰረታዊ ፍላጎቶችን ለማሟላት ተቸግረዋል ብለዋል ያለው ዘገባው፣ የህዝቡን መተዳደሪያ የሚጠቅሙ ተጨማሪ ተግባራዊ ስራዎች መሰራት እንዳለበት ማሳሰባቸውንም አመላክቷል። አሜሪካና አጋሮቿ የቻይናን ከፍተኛ ደረጃ ያላቸውን ቴክኖሎጂዎች ተደራሽነት ለመገደብ በመንቀሳቀሳቸው የራሳቸው የደህንነት ስጋት በመጥቀስ የቴክ ራስን መቻል ለቤጂንግ ቁልፍ ትኩረት ሆኗል። ዛሬ የጀመረው ምልአተ ጉባኤው ቻይና በሳይንስና ቴክኖሎጂ ኃይል ለመገንባት በዢ እቅድ ዙሪያ ተጨማሪ የመንግስት ቅንጅቶች የሚያሳልጥ እንደሚሆን ይጠበቃል። የዢ መንግስት ቁጥጥርን እና ደህንነትን ከፍ ለማድረግ ቅድሚያ ስለሰጠ ብዙ ኩባንያዎች በሀገሪቱ ውስጥ የንግድ ስራ ለመስራት የበለጠ ስለሚጠነቀቁ ዓለም አቀፍ ባለሀብቶች ቤጂንግ ገበያዋን የበለጠ ለመክፈት ቃል እንድትገባ ይፈልጋሉ ያለው ዘገባው፣ ለዚህ አቅጣጫዎችን ከጉባኤው ይጠበቃል ሲል አመላክቷል። ምልአተ ጉባኤው ታሪካዊ ውሳኔዎችን በማሳለፍ ይታወቃል። የቻይናን የኢኮኖሚ ችግሮችን ሊቀርፉ የሚችሉ ፖሊሲዎችንና የመመሪያ ደንቦችን ከማጽደቅ ባሻገር በዢ መንግስት የተባረሩ የኮሚኒስት ፓርቲ ሰዎች ለምን እንደተባረሩ በመገምገም ውሳኔ እንደሚያሳልፍ ከጉባኤው ይጠበቃል ተብሏል።
ፈረንሳይ የያዘችውን የኢኮኖሚ ዕቅድ በርካታ የበጀት ጉድለቶችን እንደሚያስከትል የሀገር ውስጥ ኦዲተሮች አስጠነቀቁ።
በፈረንሳይ የፓርላማ ምርጫ ከተደረገ በኋላ ሀገሪቱ ከያዘችው የኢኮኖሚ እቅድ ጋር አብሮ ሊሄድ የሚያስችል ክለሳን ማድረግ ይጠበቅባታል ተብሏል። ውብርስት አጉማሴ።
ምዕራብ አውሮፓዊቷ ሀገር ፈረንሳይ ግዙፍ ኢኮኖሚ ከገነቡ 10 የዓለማችን ሀገር ውስጥ አንዷ እንደሆነች ይነገርላታል። በአውሮፓም ከጀርመንና ከእንግሊዝ ቀጥሎ ትልቁ ኢኮኖሚ የፈረንሳይ ነው። ከ3 ሳምንት በፊት በተካሄደው የአውሮፓ ህብረት ፓርላማ ምርጫ ላይ ስልጣን የተቆጣጠሩት የኢማኑኤል ማክሮን ፓርቲ ከባድ ሽንፈትን ተከናንቧል። በዚህ ምርጫ ውጤት የተበሳጩት ፕሬዝዳንት ማክሮን የሀገሪቱ ምክር ቤት እንዲበተንና አዲስ ምክር ቤት ምርጫ እንዲደረግ ወስነውም የሀገሪቱ ፓርላማ ምርጫ አስቸኳይ አድርገዋል። በዚሁ በርካቶች ከሀገሪቱ ኢኮኖሚ በጀት ጋር ተያይዞ ሲተቹት ቆይተዋል። በፈረንሳይ ፓርላማ ምርጫ ይደረጋል ተብሎ ባልተገመተበት የሀገሪቱ ፕሬዝዳንት በሀገሪቱ አስቸኳይ ምርጫ እንዲደረግ ማድረጋቸው የሀገሪቱን ኢኮኖሚ እቅድ ያዛባ እንደሆነም ተመላክቷል። ይህን ተከትሎም በፈረንሳይ የህግ አውጭ ምክር ቤት ምርጫ የተካሄደ ሲሆን ሁለተኛው ዙር ምርጫም ተደርጓል። ይፋ በተደረገው የምርጫ ውጤትም ኒው ፖፑላር ፍሮንት ወይም ኤንፒኤፍ የተሰኘው የግራ ዘመም ፓርቲዎች ጥምረት አብላጫውን ወንበር ማሸነፍ ችሏል። ኤንፒኤፍ ፓርቲ 171 መቀመጫዎችን፣ የፕሬዝዳንት ኤማኑኤል ማክሮን ፓርቲ 152 መቀመጫዎችን እንዲሁም ስደተኛ ጠል የሚባሉት የማሪን ለፔን ፓርቲ ናሽናል ራሊ ፓርቲ ደግሞ 134 መቀመጫዎችን አሸንፈዋል። ይህን ተከትሎም በምርጫ አብላጫ ወንበሮችን ያገኘና መንግስት መመስረት የሚያስችል ውጤት ያላገኙት ፓርቲዎች የግድ ወደ ድርድር ለመቀመጥና ስልጣን ለመከፋፈል ይገደዳሉም ተብሏል። በሀገሪቱ የኢኮኖሚ ስብራት ሊያጋጥም እንደሚችል መንግስት ጠንቅቆ ይረዳል የሚሉት የሀገሪቱ ምጣኔ ሀብት ባለሙያዎች በአሁኑ ወቅት የስራ ገበያው ጠንካራ መሆኑ እየተነገረ ቢሆንም የፈረንሳይ ኢኮኖሚ ዓለም አቀፍ የዋጋ ግሽበት አጋጥሞት ቆይቷልም ብለዋል። በሀገሪቱ ከቅርብ ጊዜ ወዲህ እየተስተዋለ ከመጣው ዓለም አቀፋዊና ሀገራዊ የኢኮኖሚ ግሽበት ጋር ተያይዞ በሀገሪቱ አንዳንድ ኢንዱስትሪዎች እንቅስቃሴ እየቀነሰ መምጣቱ እንዲሁም የሀገሪቱ የቱሪዝም ዘርፍ መቀዛቀዝ ካሳዩ የኢኮኖሚ ዘርፎች መካከል ይጠቀሳል። በሌላ በኩል ደግሞ ኢኮኖሚው ካለበት ጫና እንዳያገግም የሀገሪቱ ዕዳ ክምር ከተጽዕኖ መዳን እንዳላስቻለው የኢኮኖሚ ባለሙያዎች አስታውሰዋል። የሀገሪቱ ማዕከላዊ ስታቲስቲክስ ቢሮ እንደገለጸውም በመጀመሪያው ሩብ ዓመት ብቻ የፈረንሳይ ኢኮኖሚ በ5.8% ቀንሷል። ሀገሪቱ ያለባትን ዕዳ እንዴት እንደምትከፍል አጠራጣሪ ቢሆንም ከፓርላማ ምርጫ 10 ወር ቀደም ብሎ የኢማኑኤል ማክሮን አስተዳደር የግብር ገቢን ለማሳደግ እንዲሁም የጡረታ ማሻሻያ ለማድረግ ኢኮኖሚውን ያሻሽላል የሚል ተስፋ ተጥሎበት እንደነበር ብሉምበርግ ዘግቧል።
የፕላኔት ሙቀት መጨመሩን ተከትሎ የዓለም ኃይል አውታሮች እየተቋረጡ መሆኑ ተገለጸ።
መሬት በአየር ንብረት ለውጥ እየተፈተነች ባለችበት በአሁኑ ወቅት ከፍተኛ ሙቀት መከሰቱን ተከትሎ ከአልባንያ እስከ ቴክሳስ ያለው የኤሌክትሪክ አውታሮች መቋረጥ እንዳጋጠማቸው ተመላክቷል። ባልደረባችን ኑራሰን ተጨማሪ አለው።
በዓለም ላይ የከባቢ አየር ሙቀት አሁን ላይ ለማስወገድ የማይቻል ደረጃ ላይ መድረሱ ይነገራል። የዓለም ሙቀት መጨመር የአየር ሁኔታን ከመለወጥ ባሻገር ከባድ የአየር ሁኔታ ክስተቶችን፣ የሙቀት ሞገዶችን እንዲሁም ድርቅና ጎርፍ ያስከትላል። የአየር ንብረት ለውጥ የበረዶ ግግርና የበረዶ ክዳንን እየቀነሰ መሆኑን ተከትሎ የንጹህ ውሃ አቅርቦትን እጥረት እያስከተለ መሆኑን መረጃዎች ያሳያሉ። የሙቀት መጨመር ኮራል ሪፎችን እና ሌሎች የውሃ ውስጥ ስነ ምህዳሮችን በማጥፋት ለውቅያኖስ አሲዳማነት አስተዋጽኦ ከማድረግ ባለፈ ቦታዎችን ለአንዳንድ እጽዋትና እንስሳት መኖሪያ እንዳይሆኑ እንደሚያደርግ የዘርፉ ምሁራን ይናገራሉ። እንደ አውስትራሊያ የጫካ እሳትና በኬንያ የጎርፍ መጥለቅለቅ ያሉ ከባድ የአየር ሁኔታ ክስተቶች በግብርና ላይ እንደ የአፈር መራቆትና ወቅታዊ ያልሆነ የአየር ሁኔታ ያሉ ወሳኝ ተጽዕኖዎችን ወደማይታወቅና ያልተረጋጋ የሰብል ምርት ይመራሉ የሚሉት ተንታኞች፣ የባህር ከፍታ መጨመር በመቶ ሚሊዮኖች የሚቆጠሩ በባህር ዳርቻ ማህበረሰቦችና በዓለም ዙሪያ ባሉ ከተሞች ስጋት ይፈጥራሉ ይላሉ። በ2050 በመቶ ሚሊዮኖች የሚቆጠሩ ሰዎች ከአየር ንብረት ለውጥ ጋር ተያይዞ ከቤታቸው ለመሰደድ ሊገደዱ እንደሚችሉ መረጃዎች ያሳያሉ። በዛሬው ዕለት ብሉምበርግ በፊት ገጹ ይዞት በወጣው ዘገባ የፕላኔት ሙቀት መጨመሩን ተከትሎ የዓለም የኃይል አውታሮች እየተቋረጡ መሆኑን ዘግቧል። ዘገባው አክሎም ከፍተኛ ሙቀቱን መከሰቱን ተከትሎ ከአልባኒያ እስከ ቴክሳስ ያለው የኤሌክትሪክ አውታሮች መቋረጥ እንዳጋጠማቸው አመላክቷል። በሚያንጸባርቀው የአድሪያቲክ ፀሐይ በዚህ ክረምት መጀመሪያ ላይ በሞንቴግሮ ዋና ከተማ ፖድጎሪካ ሕይወት ሊቆም ተቃርቧል ያለው ዘገባው፣ የትራፊክ መብራት በመጥፋቱ፣ በይነመረቡ በመከስከሱና ድንገተኛ የኃይል አቅርቦት በመጥፋቱ ምክንያት የደህንነት ማንቂያዎች ከጥቅም ውጪ ሲሆኑ መኪኖችና አውቶቡሶች በፍርግርግ መቆለፊያ ውስጥ ተጣብቀዋል ሲል በቀጠናው የተከሰተውን ይፋ አድርጓል። ለማርቲኒቮችና በዓለም ዙሪያ በመቶ ሚሊዮኖች ለሚቆጠሩ ሰዎች መጥፎ ዜናው የኃይል አቅርቦት መቋረጥ አደጋ እየተባባሰ መምጣቱ ነው ያለው ብሉምበርግ፣ በሞቃታማው የበጋ ወቅት የማቀዝቀዝ ፍላጎት ይጨምራል። ለዚህ ምክንያቱ ከፍተኛ ሙቀት የደን ቃጠሎ ሊያስከትሉ ይችላሉ ያለ ሲሆን፣ የቅሪተ አካል ነዳጆችን አጠቃቀም ለመቀነስ የሚደረገው ጥረት የኤሌክትሪክ ስርጭትን የበለጠ ወሳኝ ቢያደርገውም ወደ ኃይል መሰረተ ልማት ማሻሻያዎች ፍጥነት አልቀነሱም በማለት መረጃዎችን አጣቅሶ ዳስሷል። በፍጆታ መጨመርና ባልተረጋጋ የአቅርቦት ትስስር የተቀሰቀሰው በሰኔ ወር መጨረሻ በሞንቴግሮ የነበረው የኃይል መቋረጥ በአጎራባች ሀገራትና ከተሞች በመስፋፋት በቤተሰብ፣ በሆስፒታሎችና በባህር ዳርቻ ቡና ቤቶች ላይ ውድመት አስከትሏል። በተለይ በባልካን ሀገሮች የተከሰተው ክስተት በዓለም ዙሪያ መደጋገሙንም ዘገባው አክሏል። ባለፈው ሳምንት በሂውስተን ውስጥ በሚሊዮን የሚቆጠሩ አባወራዎች አውሎ ንፋሱን ተከትሎ ከፍተኛ ሙቀት በመጨመሩ የአየር ማቀዝቀዣዎችን በማጣት በበርል አውሎ ንፋስ ምክንያት የመብራት መቋረጥ አጋጥሟቸዋል። የአየር ንብረት ቀውሱ የኤሌክትሪክ አውታሮችን ለአደጋ የሚያጋልጥ የጎርፍ መጥለቅለቅ፣ የማስተላለፊያ ማማዎችን ማውደም፣ የውሃ ማጠራቀሚያዎችን የሚያደርቅ ድርቅ እንዲሁም ከፍተኛ ሙቀት በሚፈጠርበት ጊዜ የመቀዝቀዝ ፍላጎት የሚያስከትል እንደሆነ ተመላክቷል። ያልተረጋጋ ኔትወርኮች ለንግድ ድርጅቶች አለመረጋጋት ይፈጥራሉ። ከዚያም ባሻገር ፖለቲካን ያበላሻሉ፣ እንዲሁም ሕይወትን አደጋ ላይ ይጥላሉ ሲል መረጃዎችን አጣቅሶ ብሉምበርግ ዘግቧል። ዘገባው ቀጥሎ በጎርጎሮሲያኑ 2050 የተጣራ ዜሮ ግቦችን ለማሳካት 24.1 ትሪሊዮን ዶላር በጀት ያስወጣል ያለ ሲሆን፣ ይህም በታዳሽ ኃይል አቅም ውስጥ ከሚያስፈልገው ኢንቨስትመንት መብለጡን ይፋ አድርጓል። በሰፊ የቦታ ይዞታቸውና ከፍተኛ የኃይል አጠቃቀም ምክንያት ዩኤስ እና ቻይና ትልቁን ችግር ይጋፈጣሉ ቢባልም ዳፋው ለየትኛውም ሀገር እንደማይቀርለት ተገልጿል። የአየር ንብረት ለውጥ ከኢኮኖሚ ልማት ባለፈ ተጋላጭነትን ያሰፋል። ጉዳዮቹ በቅርቡ በኃይል የበለጸጉ ሜክሲኮና ኩዌት እንዲሁም እንደ አልባኒያ ያሉ አስመጪዎችን ጨምሮ በመካከለኛ ደረጃ ላይ ያሉ ሀገራትን ነክተዋል። እንደ ግሪክ ባሉ አንዳንድ የአውሮፓ ሀገሮች የበጋ ከፍተኛ ፍላጎት መጨመር መታየቱ እንዲሁም በመካከለኛው ምስራቅ ያለውን በተመሳሳይ ነገሮች ውስጥ እያለፈ መሆኑ ተጠቁሟል። በኩዌት በዓለም ላይ ካሉት እጅግ የበለጸጉ ሀገሮች ነዋሪዎቿ በሰኔ ወር መቋረጥን መቋቋም ነበረባቸው ያለው ብሉምበርግ፣ የሙቀት መጠኑ ከ50 ዲግሪ ሴልሺየስ በላይ በሆነበት ወቅት የኃይል ማመንጫዎች የፍላጎት መጨመርን ለማሟላት ሲታገሉ የግሪድ ኦፕሬተሮች አጠቃላይ እንዳይወድሙ ለመከላከል የፍርግርግ ክፍሎችን ሆን ብለው ዘግተዋል ሲል ዘግቧል። በኢኳዶር ውስጥ የደቡብ አሜሪካ ሀገር በሰኔ ወር ውስጥ በ2 አስርት ዓመታት እጅግ የከፋ መቋረጥ ከደረሰባት በኋላ የምድር ውስጥ ባቡር ተሳፋሪዎች የተጣበቁ ባቡሮችን ትተው ብርሃን በሌላቸው የመሬት ውስጥ ዋሻዎች ወደ ጣቢያዎች እንዲሄዱ ማስገደዱን ተመላክቷል። ምንም እንኳን ኢኳዶር ከሜክሲኮ የበለጠ የነዳጅ ክምችት ቢኖራትም በዓለም አቀፍ የገንዘብ ድርጅትና በሌሎች የባለ ብዙ ወገን አበዳሪዎች ላይ ከፍተኛ ዕዳ ያለባትና ለፋይናንስ ጥገኛ የሆነች ሀገር ነች። የአየር ንብረት ለውጥ በብዙ መንገዶች የኃይል ስርጭትን ይነካል። ከፍተኛ ሙቀት የማቀዝቀዝ ፍላጎትን ይጨምራል። የፀሐይ ፓናሎችን ውጤታማነት ይቀንሳል። ከፍተኛ የሙቀት መጠን መስመሮችን ወደ ማቅለጥና ትራንስፎርመሮችን ከመጠን በላይ እንዲሞቁ ሊያደርግ ይችላል ያለው ዘገባው፣ ይህም ወደ መሳሪያዎች ሙቀትና የእሳት አደጋዎች እንዲጨምር መደላደል ይፈጥራል ሲል አመላክቷል። የሆነው ሆኖ እየተባባሰ የመጣውና የሰው ልጆች ስጋት የሆነውን የአየር ንብረት ለውጥ መላ ሊባል እንደሚገባ ከዘርፉ ምሁራን የሚወጡ የምርምር ውጤቶች ያሳያሉ።
ክቡራትና ክቡራን ተመልካቾቻችን፣ የመጨረሻው መረጃችን የስፖርት መረጃ ነው። ወደዛው እናልፋለን። የኢትዮጵያ ንግድ ባንክ የ2016 የኢትዮጵያ ሴቶች ፕሪሚየር ሊግ አሸናፊ ሆነ።
አርጀንቲና የኮፓ አሜሪካ ዋንጫ 16ኛ ጊዜ ማሸነፏን አረጋገጠች። እነዚህንና ሌሎች ስፖርታዊ ዜናዎችን ናታን ታደለ እንደሚከተለው ያደርሰናል።
የኢትዮጵያ ንግድ ባንክ የ2016 የኢትዮጵያ ሴቶች ፕሪሚየር ሊግ አሸናፊ ሆነ። የ2016 የኢትዮጵያ ሴቶች ፕሪሚየር ሊግ በትላንትናው ዕለት ፍጻሜውን ሲያገኝ የኢትዮጵያ ንግድ ባንክ አሸናፊ ሆኗል። በአሰልጣኝ ብርሃኑ ግዛው የሚመራው የኢትዮጵያ ንግድ ባንክ ሴቶች ቡድን ለሰባተኛ ጊዜ ነው የሊጉ አሸናፊ መሆኑን ያረጋገጠው። አንድ ቀሪ ጨዋታ ያለው የዋንጫ አሸናፊ መሆኑን አስቀድሞ አረጋግጦ የነበረው የኢትዮጵያ ንግድ ባንክ እግር ኳስ ክለብ በአዳማ ከተማ አዳማ አበበ ቢቂላ ስታዲየም በተደረገው የመጨረሻ ሳምንት መርሃ ግብር ይርጋ ጨፌ ቡና 7-0 በሆነ ሰፊ ውጤት በመርታት ነው ዋንጫውን ከፍ አድርጎ ማንሳት የቻለው። 14 ቡድኖች የሚሳተፉበትን የኢትዮጵያ ሴቶች ፕሪሚየር ሊግ ኢትዮጵያ ንግድ ባንክ በ26 ጨዋታዎች 65 ነጥብ በመሰብሰብ ነው በአሸናፊነት ያጠናቀቀው። በውድድር ዓመቱ 28 ግቦችን ያስቆጠረችው የኢትዮጵያ ንግድ ባንኳ ሴናፍ ዋቁማ ደግሞ ዓመቱን በከፍተኛ ግብ አስቆጣሪነት አጠናቃለች። 16ና 8 ነጥብ በመያዝ ያጠናቀቁት ቅዱስ ጊዮርጊስና ይርጋ ጨፌ ቡና ደግሞ ወደ ከፍተኛ ሊግ መውረዳቸውን አረጋግጠዋል። አርጀንቲና የኮፓ አሜሪካን ዋንጫ አሸነፈች። ላለፉት 3 ሳምንታት በዩናይትድ ስቴትስ ኦፍ አሜሪካ ሲካሄድ የቆየው የኮፓ አሜሪካ ዛሬ ንጋት ላይ ፍጻሜውን ሲያገኝ አርጀንቲና የዋንጫ ባለቤት ሆናለች። በአሜሪካ ማያሚ ግዛት ሃርድ ሮክ ስታዲየም በተካሄደው የአርጀንቲናና የኮሎምቢያ የፍጻሜ ጨዋታ በአርጀንቲና 1-0 አሸናፊነት ተጠናቋል። ላውታሮ ማርቲኔዝ ደግሞ ብቸኛዋን ግብ ከመረብ ያሳረፈ ተጫዋች ነው። 120 ደቂቃዎች በፈጀው የፍጻሜ ጨዋታ የዓለም ሻምፒዮኖቹ ኮከባቸው ሊዮኔል አንድሬስ ሜሲን በጉዳት ቢያጡም በውድድሩ ታሪክ ክብረ ወሰን በሆነ መልኩ ለ16ኛ ጊዜ የዋንጫው ባለቤት መሆናቸውን አረጋግጠዋል። በመድረኩ አምስት ግቦችን ከመረብ ያሳረፈው ላውታሮ ማርቲኔዝም ውድድሩን በኮከብ ግብ አግቢነት ሲያጠናቅቅ ስድስት ግብ የሚሆኑ ኳሶችን ማቀበል የቻለው የኮሎምቢያ ብሔራዊ ቡድን አምበል ሀሜስ ሮድሪጌዝ ደግሞ የኮከብ ተጫዋችነት ሽልማትን አሸንፈዋል። የአርጀንቲና ብሔራዊ ቡድን ግብ ጠባቂ ኤሚሊያኖ ማርቲኔዝ ደግሞ የውድድሩ ኮከብ ግብ ጠባቂ በመባል ተመርጠዋል። ይህ በእንዲህ እንዳለ ሊዮኔል አንድሬስ ሜሲ አዲስ ክብረ ወሰን አስመዝግቧል። የ37 ዓመቱ ሊዮኔል አንድሬስ ሜሲ በእግር ኳስ ሕይወቱ 45ኛ ዋንጫውን ማሳካት ችሏል። ይህም ዓለማችን ላይ ከሚገኙ የእግር ኳስ ተጫዋቾች ሁሉ በርካታ ዋንጫዎችን በማንሳት ቀዳሚው እንዲሆን አድርጎታል። ከ2 አስርት ዓመታት በላይ በዘለቀው የእግር ኳስ ሕይወቱ 1068 ጨዋታዎችን ያደረገው ሊዮኔል አንድሬስ ሜሲ ካሳካቸው ዋንጫዎች መካከልም አንድ የዓለም ዋንጫ፣ ሁለት የኮፓ አሜሪካ፣ አራት የአውሮፓ ሻምፒዮንስ ሊግ ክብሮች ተጠቃሾች ናቸው። በታሪክ ስምንት ጊዜ የባላንዶር ሽልማትን በማሸነፍ ብቸኛው የሆነው ሊዮኔል አንድሬስ ሜሲ 838 ግቦችን አስቆጥሮ 374 ግብ የሚሆኑ ኳሶችን ለቡድን አጋሮቹ በማቀበል በአጠቃላይ በ1212 ግቦች ላይ ቀጥተኛ ተሳትፎ ማድረግም ችሏል። ስፔን የአውሮፓ ዋንጫን አሸነፈች። የ2024 የጀርመን አውሮፓ ዋንጫ ትላንት ምሽት ፍጻሜውን ሲያገኝ ስፔን አሸናፊ ሆናለች። በስፔንና እንግሊዝ መካከል በበርሊን የተካሄደው የአውሮፓ ዋንጫ የፍጻሜ ጨዋታ በስፔን 2-1 አሸናፊነት ነው የተጠናቀቀው። ኒኮ ዊሊያምስና ማይክል ኦያርዛባል ደግሞ የላሮሃዎችን የድል ግቦች ከመረብ አሳርፈዋል። ሶስቱ አናብስትን ከሽንፈት ያላዳነችዋን ብቸኛዋን ግብ ደግሞ ኮል ፓልመር ነው ያስቆጠረው። በውድድሩ ጅማሬ ለዋንጫው ቅድሚያ ግምት ያልተሰጠው የስፔን ብሔራዊ ቡድን በመጨረሻም በአሰልጣኝ ሉዊስ ዴላፎንቴ እየተመራ ዋንጫውን ማሳካት ችሏል። በመድረኩ የተደረጉትን ሰባቱንም ጨዋታዎች በድል ያጠናቀቁት ላሮሃዎቹ በአውሮፓ ዋንጫ ታሪክም አራት ጊዜ ባለድል በመሆን ብቸኛው ሀገር ለመሆን ችለዋል። ስፔን ካሁን ቀደም በ1964፣ በ2008 እና በ2012 የአውሮፓ ዋንጫ አሸናፊ እንደነበረች ይታወሳል። ከስፔን በመቀጠል ጀርመን ሶስት ጊዜ በማሸነፍ ትከተላለች። በወጣት ተጫዋቾች የተገነባ ተስፈኛ ቡድንን ለዓለም ያስመለከቱት ስፔኖች ላሚን ያማልን በምርጥ ወጣት ተጫዋችነት ሲያስመርጡ፣ ሮድሪን ደግሞ በኮከብ ተጫዋችነት አስመርጠዋል። በጀርመኑ አውሮፓ ዋንጫ በርካታ ክብረ ወሰኖችን ያስመዘገበው የ17 ዓመቱ ላሚን ያማል በአውሮፓ ዋንጫ ታሪክ በትንሽ እድሜው ኮከብ በመባል የተመረጠው ተጫዋችን በመሆን አዲስ ታሪክ በማስመዝገብ ውድድሩን አጠናቀዋል። ኤንጅል ዲማሪያ ህልሙን ማሳካቱን ተናገረ። አርጀንቲና የመስመር ተጫዋች ኤንጅል ዲማሪያ ህልሙ መሳካቱን ተናግሯል። በኮፓ አሜሪካ የፍጻሜ ጨዋታ በአርጀንቲና ብሔራዊ ቡድን ማሊያ የመጨረሻ ጨዋታውን ያደረገው ዲማሪያ ህልሙን ማሳካቱን ተናግሯል። የብሔራዊ ቡድን የመጨረሻ ጨዋታውን በዋንጫ ያጀበው የ36 ዓመቱ ኤንጅል ዲማሪያ ሽኝቴ በእንዲህ አይነት መልኩ እንዲሆን ነበር የማልመው፣ ያም በመሳካቱ በጣም ደስተኛ ሆኛለሁ ሲል ተናግሯል። ከ17 ዓመት በፊት የአልቢሴሌስቴዎቹን መለያ ለመጀመሪያ ጊዜ ለብሶ የተጫወተው ዲማሪያ ከሀገሩ ብሔራዊ ቡድን ጋር የዓለም ዋንጫ አንድ ጊዜ፣ የኮፓ አሜሪካን ሁለት ጊዜ እንዲሁም የአውሮፓ ዋንጫና የኮፓ አሜሪካ አሸናፊዎች የሚያደርጉትን የአሸናፊዎች አሸናፊ ዋንጫ አንድ ጊዜ ማንሳቱ የሚታወቅ ነው።
ክቡራትና ክቡራን ተመልካቾቻችን፣ የዕለቱ የከገበሬው ቴሌቪዥን የዕለቱ ዜናዎቻችን ይህንን ይመስላሉ። ስለተከታተላችሁን ከልብ አድርገን እናመሰግናለን።
ዕለታዊ ዜናዎችን ወደ እናንተ በማድረስ ተስፋዬ ገብረ ማርያምና እኔ ላምሮትን ያለም ከመላው ስቱዲዮ ባልደረቦቻችን ጋር ቆይታ አድርገናል። ከቀሪ መሰናዶዎች ጋር መልካም ቆይታ ተመኘን።